السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታዮች፣ ያላችሁበት ሁሉ ሰላሙን ጤናውን ያብዛላችሁ። አንዋር ነኝ። ይህ ኢትዮ አፕ 2 ነው። ይህን ቻናሌን እንግዲህ subscribe በማድረግ የተለያዩ ጊዜ እንግዲህ የምለቃቸውን ጠቃሚ ቪዲዮዎች፣ ትምህርቶች እንድትከታተሉ እጋብዛለሁ። በዛሬው application እንዴት አድርገን ከፌስቡክ ወደ ዩቲዩብ በቀላሉ መንገድ ምንም ሳንለፋ እንዴት አድርገን በዚህ application ማስተላለፍ እንደምንችል አሳያችኋለሁ። ከዩቲዩብም እንግዲህ በቀላሉ ወደ ፌስቡክ page ኣችን ወይም ወደ ፌስቡክ account ኣችን በቀላሉ ቪዲዮዎችን እንዴት በቀላሉ ማስተላለፍ እንደምንችል እንመለከታለን። ለምሳሌ የሆነ ቪዲዮ ከፌስቡክ ወስደን link ኡን ብቻ ለዚህ application እንሰጠዋለን። በቃ ራሱ application ኑን ያስተላልፍልናል ማለት ነው። በእርግጥ ይህ application በጣም ቆየት ያለ application ነው። በፊትም ጀምሮ ያው ብዙዎች በርካቶቻችሁ ትጠቀሙት ይሆናል፣ ብዙዎቹ የማታውቁትም ትኖራላችሁ። ነገር ግን በፊት ከዩቲዩብ ወደ ፌስቡክ ይሰራል በስነ ስርዓት። ከፌስቡክ ወደ ዩቲዩብ ግን እናስተላልፍ ብንል ክፍያ ይፈልጋል። እንዲሁም ደግሞ ቀኖችም አሉ፣ ሰዓታትም ይወስናሉ። እና አሁን ላይ ግን ይህ ነገር update አድርጎ ተሻሽሎት መጥቷል። በቀላሉ ከፌስቡክ link ሰጠዋለን፣ በቃ በዩቲዩብ ያስተላልፍልናል። Data እንኳን የምትጠቀሙ ሰዎች ከፌስቡክ ላይ እንግዲህ የፈለጋችሁትን ቪዲዮ በመስጠት በቀላሉ ተገላገላችሁ ማለት ነው። እና በጣም ጠቃሚና ወሳኝ የሆነ application ነው ማለት ነው በዛሬው ትምህርታችን የምንከታተለው። ዛሬም እንግዲህ በዚሁ እግረ መንገዴን አንድ ማስጠንቀቂያ ሰጥቼ፣ ለምሳሌ የፌስቡክ page ያላችሁ፣ የተለያዩ account ያላችሁ ሰዎች inbox ገንዘብ አብረን እንስራ፣ የተለያዩ ነገሮችን የውጭ ድርጅቶች፣ የተለያዩ እንትኖች ማንም message ሲልክላችሁ ዝም ብላችሁ የተላከላችሁን message link ተቀብላችሁ ገንዘብ ሊከፍለኝ ነው ብላችሁ ማንነቱ ያልተረጋገጠ በግለሰብ ደረጃ ማለት ነው link ነክታችሁ ገብታችሁ የፌስቡክ account ኣችሁን አታስጠልፉ። ወይም እንደዚህ አይነት ነገሮች በጣም አሉ። ሿሿ page ኣችሁ ታስቀማላችሁ የተለያዩና በቻናላችሁ ላይ የተለያዩ አላስፈላጊ የሆኑ ምስሎች፣ በጣም የሚያስጠሉ ምስሎችን ይለጥፉባቸዋል። በዚህ አይነት መልኩ በቀላሉ hack ትደረጋላችሁ እና ጥንቃቄ አድርጉ። በእርግጥ link ነክታችሁ እንደዚህ ፌስቡክ page ኣችሁ እንደዚህ ድንገት hack ቢደረግ፣ እንደዚህ ቢጠለፍባችሁ ከፌስቡክ ጋር contact በማድረግ በቀላሉ page ኣችሁን ማስመለስም ትችላላችሁ። ፌስቡክ page ብቻ አይደለም በነገራችን ላይ፣ ዩቲዩብም በኢሜይላችሁ ገንዘብ እንደዚህ ታገኛለህ ምናምን ተብሎ ገብታችሁ link ተጭናችሁ ገብታችሁ password ኣችሁና ኢሜይላችሁን እንዳትሰጡ። መስጠት ማለት ያው መሙላት ነው። በሚልኩላችሁ link ገብታችሁ ኢሜይላችሁና password ኣችሁ ምናምን ስትሞሉ ለእነሱ hack ለሚደረጉት ሰዎች ሰጣችኋቸው ማለት ነው እና ጥንቃቄ እንድታደርጉ መክራችኋለሁኝ። ወደ ዛሬው ቪዲዮአችን እንሄዳለን። ወደ ዛሬው app ወይም ወደ ዛሬው ቪዲዮ ስንሄድ እንግዲህ application ኑ Go Stream ይላል። ከ Play Store ላይ በቀላሉ ማውረድ ትችላላችሁ። App ኡ ነክታችሁ ስትገቡ እዚህ ጋር የባንዲራ ምልክት አለች። ቋንቋ እንግሊዝኛ ካልሆነ English ላይ እናደርገዋለን። ከዛ ቋንቋውን ከቀየርን በኋላ sign up የሚለውን ነክተን እንገባለን። ኢሜይል ላይ ኢሜይላችን እናስገባለን። ከዛ password እዚህ ጋር እስከ 6 digit የሚረዝም password እናስገባለን። ታችኛው ላይም ላይ ያስገባነው password ከታችም እናስገባለን። ከዛ እዚህ ጋር promotion code ነው፣ IT Explorer ብላችሁ መጠቀም ትችላላችሁ፣ አለመጠቀም ትችላላችሁ። ከዛ sign up ብለን እንገባለን። ልክ sign up በዚህ መልኩ ስንገባ ከታች የ profile ኣችንን ምልክት፣ የሰው ምልክቷን እሷን click አድርገን እንገባለን። ከዛ በኋላ account live stream ይላል። እሱን click እናደርግና እዚህ ጋር ዩቲዩብ፣ ፌስቡኮች ምናምን የሚሉ አሉ። ዩቲዩብ የሚለውን ነክተን የዩቲዩብ account ኣችንን ማስተላለፍ የምንፈልገውን ዩቲዩብ account እነካለን። ዩቲዩብ የሚለውን እነካለን። ኢሜይላችንን እናስገባለን። ከዛ ቀጣይ የሚለውን እነካለን። ከዛ የኢሜይላችንን password እናስገባለን። ከዛ sign in የሚለውን እዚህ ጋር allow ብለን ፍቃድ እንሰጣለን። ከዛ በኋላ allow ብለን ፍቃድ ከሰጠን በኋላ ወደኋላ መመለስ ነው። ወደኋላ ስንመለስ እዚህ ጋር የፌስቡክ account ኣችንም እንደዚሁ በፌስቡክ ለማስተላለፍ ፌስቡክ account ኣችንን click በማድረግ ራሱ ያስገባልናል። ይኸው በዚህ መልኩ ፌስቡክ account ኣችንም login ይሆናል ማለት ነው። ከዛ ከዚህ እንወጣና ክሮማችን ላይ እንገባለን። ያው ክሮማችን ላይ ገብተን search ማድረጊያው ጋር youtube.com live streaming ብለን search እናደርጋለን። ሶስት ሰረዟን ነክታችሁ desktop site አድርጓት። እዚህ ጋር 24 ሰዓት ጠብቁ ይላችኋል። ለመጀመሪያ ጊዜ ከሆነ ዩቲዩብ live stream የምታስገቡ ሰዎች ያው እንደዚህ 24 ሰዓት ጠብቁ የሚል መልእክት ካስቀመጠላችሁ አንድ ቀን ትጠብቃላችሁ ማለት ነው። ከዛ ውጪ search ማድረጊያው studio.youtube.com ብለን እንጽፋለን። ስቱዲዮአችን ላይ እንገባለን። ዩቲዩብ ስቱዲዮ ላይ በዚህ መልኩ ከዛ live የምትለው ላይ እንገባለን። ይኸው እዚህ ጋር live የምትለው ላይ ስንገባ እዚህ ጋር ነው የምንመለከተው ማለት ነው። Live ማየት እንችላለን፣ thumbnail መቀየር እንችላለን። አሁን ከፌስቡክ ማስተላለፍ የፈለግነውን ቪዲዮ እንዴት ነው የምናስተላልፈው? ይኸው ፌስቡክ ላይ እንገባለን። ለምሳሌ ፌስቡክ ላይ ገብተን ለምሳሌ ሰለሞን ኃይለ ኢየሱስ ኢቢሲው ጋዜጠኛ እሱ የለቀቀው ቪዲዮ አለ። ለምሳሌ እሱን ቪዲዮ ላስተላልፍ ብል link ኡን copy አደርጋለሁ። Link ኡን copy አደረግና Go Stream የሚለው application ላይ ሰጠዋለሁ። ወይ automatic live stream የሚል አለ፣ እሱ ላይ click እናደርጋለን። ከዛ from link video የሚል አለ፣ እሱ ላይ እነካለሁ። ከዛ paste ባዶ ቦታውን ጫን ይዘን paste እናደርጋለን። ከዛ add የምትለዋን እነካለን። እንደዚህ add ካደረግን በኋላ እዚህ ጋር ርዕሱ ይመጣልናል። እሱን edit ማድረግ እንችላላችሁ። ከፈለጋችሁ next የምትለዋን ትጫናላችሁ። ከዛ እዚህ ጋር next የሚለውን ወደ ቀጣዩ እንሄዳለን። እዚህ ጋር add destination የሚል አለ፣ እሱን እነካለን። እሱን ስንነካ እዚህ ጋር የፌስቡክ account ኣችንና እሱን click እናደርግና አሁን ለምሳሌ የዩቲዩብ account እዚሁ ላይ አለ፣ ቀይረዋለሁ ማለት ነው። በዩቲዩብ እመርጣለሁ። ከዛ ቻናል ይላል እዚህ ጋር ርዕስ እንጽፋለን። ዩቲዩብ ላይ ሲሄድ ምን ብሎ ይሄድ ማለት ነው። እዚህ ጋር አሁን ለምሳሌ ስለ ሀገር ልበለው እኔ። ርዕሳችሁን እዚህ ጋር ትሰጣላችሁ። ከዛ add stream ትሉታላችሁ። Add stream የሚለውን ስትነኩት ይሄው እንደዚህ ይመጣላችኋል። ከዛ agree የምትለዋን እንመርጣለን፣ እንስማማለን። ከዛ ማስታወቂያ እዚህ ጋር ጠብቃላችሁ ትንሽ ደቂቃ ነው። ከዛ X ምልክት ትነካላችሁ። አሁን እንደዚህ ይላል። አሁን እዚህ ጋር ቪዲዮ pending ነው እያለ ነው እና processing ሲል በቃ ያው live ሊጀምር ነው እና ትንሽ ሰከንድ ነው እየሰጣችሁ ያላችሁ። መሀሉ የስልካችሁ መሀሉ ነክታችሁ ዩቲዩብ ስቱዲዮአችሁ ላይ ትሄዳላችሁ። ዩቲዩብ ስቱዲዮ ላይ ስትሄዱ ያው እዛው ላይ live የምትለው ላይ እንገባና ይኸው አያችሁት፣ ስለ ሀገር ብሎ ርዕስ የሰጠሁት መጣ። እሷን click እናደርግና edit እንላታለን። ከዛ ርዕስም መጻፍ ከፈለጋችሁ thumbnail ለምንለቀው ቪዲዮ thumbnail ማስተካከል እንችላለን ማለት ነው። የ edit ምልክቷን ነክታችሁ ገብታችሁ እዚህ ጋር አሁን 6 ሰዓት ከ45 ይላል የሚሄድበት ማለት ነው። ደቂቃውን ማራዘም ትችላላችሁ። ለምሳሌ ከ47 ሲል እንዲጀምር ብፈልግ ከ47 ደቂቃ አድርጌው 6 ሰዓት ከ47 ላይ ማለት ነው save እለዋለሁ። እዚህ ጋር thumbnail ኣችንን click አድርገን ገብተን ለቪዲዮ thumbnail የሚሆን ለምሳሌ የራሱን ፎቶ ላስገባለት done እለዋለሁ። ከዛ save እለዋለሁ። እዚህ ጋር public የሚለውን private እንዳይታይ ነው፣ public ላይ አድርጋችሁ save ትሉታላችሁ ማለት ነው። አሁን 6 ሰዓት ከ47 ላይ ነው ያደረኩት። ይኸው ከ47 ሲል ጀምሯል ማለት ነው እና አሁን live እየሄደ ነው ማለት ነው። በዚህ መልኩ በቀላሉ እዚህ ጋር edit ምልክቷን ነክታችሁም link ኡን ነክታችሁ ወደ ዩቲዩብ በቀላሉ ወደ ራሳችሁ ወደ እንትኑ ዩቲዩብ መሄድ ትችላላችሁ። ይኸው ወደ ዩቲዩብ ይወስዳችኋል። ዩቲዩብ ላይ ስገባ በቀላሉ ይኸው እየተላለፈ ነው ማለት ነው እና ጥርት ብሎ ጽድት ብሎ በቀላሉ መንገድ ምንም ሳይለፋ ይኸው home ኣችን ላይ ብንገባም ይኸው እንደምትመለከቱት አሁን ይሄ የሙከራ እንትን ነው፣ በቀላሉ እየተላለፈ ነው ማለት ነው። Share አድርጋችሁ ኮፒ የምትለዋን በመንካትም በፌስቡክ share ማድረግ ትችላላችሁ ማለት ነው። በቀላሉ application ኑ ላይ ገብታችሁ ደግሞ stop የምትለዋን በመንካት ቪዲዮ ማቋረጥ ትችላላችሁ። እኔ ለምሳሌ ያክል ነው እያሳያችሁ ያለሁትና አቋረጥኩት። ልክ ቪዲዮን ካቋረጥነው በኋላ ዩቲዩባችን ላይ ገብተን ቪዲዮውን check ብናደርግ እናገኘዋለን። Process ካደረገ በኋላ ይኸው ቪዲዮዋችን ላይ ብንገባ save ሆኖ እናገኘዋለን። 3 ደቂቃ ከምናምን አስተላለፍኩ ማለት ነው ለሙከራ። የ live እየተላለፈ ያለ ፌስቡክ ላይ ቪዲዮ መውሰድ እንችላለን። ለምሳሌ ፌስቡክ ላይ ገብተን ይኸው አሁን ይሄ live እየተላለፈ ነው አይደል? Live የሚተላለፈውን ቪዲዮ ኮፒ አድርጌው ቀጥታ ወደ ዩቲዩብ ማስተላለፍ እችላለሁ ማለት ነው። Application ኑ ላይ ገባለሁ፣ አውቶማቲክ እዛ ጋር እሰጠዋለሁ። ከዛ እዚህ ጋር link ኣችንን ጫን ብለን ባዶ ቦታውን ይዘን paste እናደርጋለን። ከዛ add የሚለው ምልክት በመንካት የ link ኡን ቪዲዮ እናስገባልታለን። ይሄው ከዛ እዚህ ጋር እሱ ምናምን ይመጣል። Next እንላለን። Next የሚለውን እየተጫን መሄድ ነው። እዚህ ጋር add destination ስላችሁ እሱን ትነካላችሁ። ከዛ እዚህ ጋር የፌስቡክ ስም ያለ እሱን click እናደርግና ዩቲዩብ ቻናል ላይ እናደርጋለን ማለት ነው። ዩቲዩብ ቻናል ላይ ካደረግን በኋላ እዚህ ጋር test ዜና ላይ ብለው ርዕሱን እዚህ ጋር እንጽፋለን። ከዛ add stream የምትለዋን እነካለን ማለት ነው። ርዕስ ከጻፍን በኋላ ከዛ next የምትለዋን እነካለን። Agree ትስማማለህ የሚለውን agree የሚለውን እነካለን። Free ማስታወቂያ 5 4 ሰከንድ እንጠብቅና X ምልክቷን እነካለን። በቃ አሁን እዚህ ጋር ይኸው ቪዲዮ እየጀመረ ነውና pending ይላል። Processing ሲል በቃ processing አለ ሊጀምር ነው ማለት ነው። መሀሉ ነክተን ስልካችን ወጥተን ዩቲዩብ ስቱዲዮችን ላይ በመሄድ live የሚለው ላይ በመግባት thumbnail ማስገባት ለዛ ቪዲዮ ይሄው click አድርገን ይኸው ርዕሱ edit ምልክቷን በመንካት እዚህ ጋር thumbnail እናስገባለን። ከዛ save ማድረግ ነው። ይኸው ዜና ርዕስ ምናምን ማስተካከል ትችላላችሁ። ሰዓቱን ወደፊት ማድረግ ትችላላችሁ የሚተላለፍበትን። በቃ save ስታደርጉት save አድርጋችሁ ስትወጡ ይኸው በሰዓቷ እየተላለፈ ነው ማለት ነው። ዩቲዩባችን ላይ ብንገባም እየተላለፈ ይኸው live የሆነ ቪዲዮ ከፌስቡክ ነው የወሰድኩት። እንግዲህ live እየተላለፈ ነው። ነገር ግን live ልክ እንደዚህኛው ዝም ብሎ record ነው እንዳለቀ ቪዲዮ አይሄድም። አንዳንዴ stuck እያደረገ ሊረብሸን ይችላል እና ማቋረጥ ስንፈልግም ያው እዚሁ application ኑ ላይ ገብተን stop live stream የሚለውን በመንካትም ማቋረጥ እንችላለን ማለት ነው። በዚህ መልኩ እናቋርጠዋለን። በቃ በቀላሉ ይቋረጣል፣ save ይሆናል ማለት ነው። እንዲሁም ደግሞ ከዩቲዩብ ወደ ፌስቡክም እንችላለን። ለምሳሌ ከዩቲዩብ የሆነ ቪዲዮ ለምሳሌ እዚህ ጋር ገብተን የሆነ ቪዲዮ ወስጄ ላሳያችሁ። Share ብዬ ኮፒ አድርጌ ከዩቲዩብ ላይ ማስተላለፍ የምፈልገውን ቪዲዮ ኮፒ አድርጌ ወስደዋለሁ። ከዛ የት ነው የሚሄደው? GoStream app ኡን ከፍተዋለሁ። Ghost ልክ እንደ ከፌስቡክ እንዳስተላለፍ ነው link ኡን እናስቀምጥለታለን፣ add እንላለን፣ next እያልን እንሄዳለን። ምንም ልዩነት የለውም አካሄዱ። Next next እያልን እንሄዳለን። Add destination የሚለው ላይ እንሄድና ለፌስቡክ ጓደኞቻችን እንዲደርስ ከሆነ profile የሚለውን ሳንቀይር ቀጥታ add stream እንላለን ማለት ነው። ነገር ግን በ page በ group ከሆነ profile የሚለውን ነክተን page ኦችን እንመርጣለን። ማስተላለፍ የምንፈልገውን page፣ group ከሆነ group። ለምሳሌ እኔ እዚህ ጋር አንድ page መረጥኩኝ፣ ኢትዮ መረጃ የሚል group page መረጥኩ። ከዛ እዚህ ጋር ርዕሱን ጻፍኩኝ። ከዛ add stream እለዋለሁ ማለት ነው። ርዕሱን ከጻፍን በኋላ add stream ስንለው ይኸው እንደዚህ ይመጣላችኋል። Next የሚለውን ትመርጣላችሁ። ከዛ agree ካልኩት በፌስቡክ page ኡም live ሄደ ማለት ነውና በቀላሉ በ profile ኣችሁም በ page ኣችሁም በዚህ መልኩ link ኡን ከሰጣችሁት በኋላ በቃ እሱ ያስተላልፈዋል ማለት ነው። እና በፌስቡክም በዩቲዩብም በቀላሉ በዚህ መልኩ ማስተላለፍ ትችላላችሁ ማለት ነው። ከዚህ የበለጠ more ክፍያ ከፍላችሁ ደግሞ የተሻለ ነገሮችን መጠቀም ትችላላችሁ። Application ኑ ላይ ገብታችሁ ለምሳሌ ፓኬጅ የሚለው ነክታችሁ ክፍያ ከፍላችሁ መጠቀም የምትፈልጉ ሰዎች እዚህ ጋር manual የሚለው በመንካት ለምሳሌ ይሄኛውን ክፍያ በመክፈል ደግሞ ከፈለጋችሁ ወራዊ የተለያዩ more feature ኦችን የተለያዩ ጥቅሞችን መጠቀም ትችላላችሁ ማለት ነው። ይሄኛው መጀመሪያ ያሳየኋችሁ free ነው። Free ማለት ያው በቀን ግን የፈለጋችሁትን ያክል ማስተላለፍ አትችሉም፣ ትገደባላችሁ ማለት ነው። እና የተወሰኑ አራት አምስት ቪዲዮ ካስተላልፋችሁ ትቆማላችሁ። በሚቀጥለው ቀን ነው ደግሞ ማስተላለፍ የምትችሉት። እና ክፍያ ከፍላችሁ ደግሞ የተለያዩ እንደዚህ ሁለት ቻናሎችን በአንዴ ማስተላለፍ፣ ሶስት አራት ቻናሎችን በአንዴ ማስተላለፍ፣ በአንዴ በሰጣችሁት link የተለያዩ ቦታዎች ላይ ማስተላለፍ እንድትችሉ ያደርጋችኋል። የተለያዩ ልዩ ጠቀሜታዎች አሉት ማለት ነው፣ ክፍያ በመክፈል ደግሞ ማለት ነው። እና በዚህ መልኩ application ኑን በነፃም ክፍያ የከፈላችሁም ደግሞ ያው የተለያዩ more feature ኦችን የተለያዩ ነገሮችን መጠቀም ትችላላችሁ ማለት ነው። እና ይህንን app እንግዲህ ተጠቅማችሁ የማታውቁ ወንድም እህቶች እንደሚጠቅማችሁ አልጠራጠርም። የውድ ቻናል ቤተሰቦች የዛሬው ቪዲዮ የዛሬው ትምህርት ይህንን ይመስላል። ሀሳብ አስተያየታችሁን comment ላይ አስፍሩልኝ። በተረፈ በቀጣይ በሌሎች ቪዲዮዎች እስክንገናኝ ድረስ መልካም ጊዜ፣ ሰናይ ቀን። ቻው።